አሁንም በዝግጅቶቻችን እየተዝናናችሁ እንደሆን በመተማመን ወደ ቀጣዩ ዝግጅታችን ደግሞ ልናልፍ ነው። ወደ ቀጣዩ ዝግጅታችን ስናልፍ እንግዲህ ስለ ጤናው።
ስለ ጤናው ነው።
አዎ።
መቅደስ ከስቱዲዮ ወጣ ብላ አንድ ጤና ነክ ጉዳይ ልታስቃኘ ነው። እሱን ነው የምንከታተለው።
ተከታትለን እንመለስ።
መልካም።
መልካም ቆይታ።
በቅዱስ ጳውሎስ ሚሊኒየም ሆስፒታል ተገኝተናል። ምክንያታችን ደግሞ የኩላሊት እጥበት ሕክምናን የሚያደርጉ ሰዎችን ለማነጋገር ነው። መቼም በከተማችን በጣም እየተባባሰ መጥቷል። የኩላሊት ህመም ከምን ይመጣል? መንስኤዎቹ ምንድን ናቸው? የኩላሊት እጥበት ሂደት ውስጥ ምን ይመስላል የሚለውን ለማየት እዚህ ተገኝቻለሁ። አብራችሁን ቆዩ። ሰላም።
ሰላም።
እንዴት ነህ?
ደህና ነኝ።
እስቲ ስምህን አስታውቀን።
ዳዊት ዘመድኩ ይባላል። ዳዊት ዘመድኩ።
ዳዊት ዘመን። ስንት ዓመት ነው?
19።
19። እሺ፣ እንግዲህ አሁን እዚህ የኩላሊት እጥበት እያደረግክ ነው ያገኘን። መጀመሪያ እንዴት አወክ?
ያው የሆኑ ምልክቶች ነበሩ፣ የህመም ምናምን ነበሩና እነሱን ሌላ case ነው የመሰለኝና ያው ቤተሰብ ጋር ሄጄ ስመረምር የኩላሊት መድከም አጋጠመኝ ማለት ነው።
እሺ። ምልክቶቹን ካየህ በኋላ መጀመሪያ ምን አደረግክ?
የግል ላይ ነው መጀመሪያ የታየሁት።
እሺ።
እና ያው ምርመራ ውጤት ጻፉልኝና የምርመራ ውጤት ካሳየው በኋላ ነው፣ በምርመራ ውጤቱ ነው ወዲያው የተገኘው ማለት ነው። የኩላሊት መድከም ወዲያው ማለት ነው የተገኘው እና ከዛ ወዲያው dialysis ጀመርኩ ማለት ነው።
የኩላሊት እጥበቱን ከጀመርክ በኋላ ምን አይነት የጤና ለውጥ ላይ ነው?
አይ በጣም አሪፍ ነው። ከድሮ በጣም አሁን ደህና ነኝ ማለት በፊት ያመኝ ነበር፣ እንደ ልቤ መሄድ አልችልም ነበር። አሁን ግን በጣም ደህና ነኝ። ድካም ምናምን የለም። አሁን ደህና ነኝ።
እንግዲህ አንተ ገና በልጅነት ከ5 ዓመት በፊት ማለት በ14 ዓመት ነበር ኩላሊት ህመም የገጠመህ አይደል? ከዛ በፊት አመጋገብህ ላይ ችግር ነበረ ወይ? ወይስ ውሃ በደንብ ምን ነበረ ምክንያት? መነሻው ምን ይሆናል ብለህ ታስባለህ?
እኔ የሚመስለኝ የምግብ አለመብላት ይመስለኛል ስገምተው ማለት ነው። ብዙ ምግብ አለመብላት፣ በቂ ምግብ አለመብላት ችግር ያመጣብኝ ይመስለኛል ብዬ አስባለሁ።
በየቤታቸው ለዚህ ህመም ሳይጋለጡ ከመጋለጣቸው በፊት ጥንቃቄ እንዲያደርጉ፣ ከተጋለጡ በኋላ ደግሞ ያለውን ችግር ውጣ ውረድ ከሕክምና ወጪ ጀምሮ እስቲ መልእክት አስተላልፍልኝ።
አዎ፣ የሕክምና ወጪ ከሕክምና ወጪ ሲጀምር የሕክምና ወጪ በጣም ከባድ ነው እና መጀመሪያ ከመታመም በፊት መጠንቀቅ ነው የሚጠቅመው ማለት ነው። መጀመሪያ ራሳችንን መጠበቅ አለብን። በአመጋገብም ቢሆን በአኗኗር ህይወታችን ላይ ከፍተኛ ጥንቃቄ ማድረግ አለብን። ከታመምን በኋላ ከባድ፣ አንደኛ የሕክምና ወጪው ከባድ ነው። ሁለተኛ ደግሞ በጤና አንጻር ደግሞ በጣም ከፍተኛ ህመም አለውና እሱን በጣም ከባድ ስለሆነ እሱን ስለማይቻል መጀመሪያ አስጠንቅቆ መጀመሪያ መጠበቅ ነው ራስን ብዬ እመክራለሁ። ትምህርት ያው አቁሜያለሁኝ። ያው ጓደኞቼም ያው እነሱ እየተማሩ ነው፣ እኔ እየተማርኩ አይደለም። እና ያው ቤተሰብ ላይ ደግሞ ያው የገንዘብ ጫና በጣም አለ ማለት እችላለሁ። እና እነሱም ጋር ከፍተኛ የኑሮ ክብደት ተፈጥሯል እና ይሄ በጣም ከባድ ነገር ነው ሕክምናው ማለት ነው።
በዓል እየደረሰ ነው። መልካም በዓል።
አመሰግናለሁ።
እሺ፣ እንዴት ዋልክ የኔ ወንድም?
እግዚአብሔር ይመስገን ደህና ነኝ።
እስቲ ስምህን አስተዋውቀን።
ሰለሞን መብራቱ እባላለሁ።
እሺ ሰለሞን፣ ስንት ጊዜ ነው የኩላሊት እጥበት ማድረግ ከጀመርክ?
አሁን 6 ዓመት አልፎኛል።
6 ዓመት አለፈ።
አዎ።
መጀመሪያ እንግዲህ ከ6 ዓመት በፊት ወደኋላ ልመልስህና እንዴት ነበር የኩላሊት ህመም እንደገጠመህ ያወቅከው?
ለሌላ በሽታ check ሳረግ ነው ያወቅኩት። ጨጓራ ያስቸግረኝ ነበረ እና ለዛ ምርመራ ተደርጎልኝ ከዛ መድኃኒት ስወስድ ጊዜ እግሬ አበጠ።
እና የሆነ side effect ነገር ካለው ተመለስ ብሎ ስለነበረ ዶክተሩ፣ እሱን ሳማክር አይ ይሄ የጨጓራ ብቻ አይደለም፣ አልትራሳውንድ ማድረግ አለብህ አለኝ። ከዛ ስመረመር ኩላሊት አንደኛው ኩላሊት fail አድርጎ ነበር ያለኝ ያኔ። ከዛ ሁኔታዎችን check እያደረግን እንትን እንላለን እና በየ6 ወሩ በየ3 ወሩ ነበር መጀመሪያ። ከዛ በኋላ በየ6 ወሩ check up ነበረኝ። ብዙ የሆነች እንትን እባጭ ነገር አላት ብሎኝ ነበረ። ከዛ በኋላ እሷንን check ለማድረግ በየ3 ወሩ እንትን አደርግ ነበረ። እንደዛ እያለ 2 ዓመት ፈጀ። ከዛ በኋላ ሁለቱም fail እንዳደረገ ተነገረኝና dialysis ጀመርኩ።
እንደው ምን አይነት ምልክቶች ነበሩ? ምናልባት ለዚህ ህመም ያጋልጡኝ የነበሩ ምክንያቶች እነዚህ ናቸው ብለህ የምታስታውሳቸው ነበሩ?
እኔ ትንሽ የማስታውሰው ለስራ ጉዳይ እንትን አፋር ሄጄ ነበረ። አፍዴራ የሚባል ቦታ፣ እዛ ላይ የሽንት ማቃጠል ነገር ምናምን ይሰማኝ ነበር። ግን ሁኔታውን ከሞቃቱ እንትን እንደሆነና ሁሉም ሰው እንዳለ አይነት ነገር እና አሁን ሁኜ ሳስበው ያኔ በጣም እንደተጎዳ ነው የማስታውሰው።
መልካም፣ እንግዲህ መጀመሪያ ይሄንን የኩላሊት ህመም dialysis እጥበት ጀምር ስትባል ወዴት ነው ያቀናኸው?
እሱ ያኔ ያው አእምሮዬም ስቼ ነበረ። ያው ቤተሰብ ነው እንትን ያለ፣ እንደዛ አይነት ነገር ሲባል ከቁጥጥር ውጭ የሆነ ነገር ነበረ እና ቤተሰብ ምናምን ተሰባስቦ የሆነ እርዳታ ነገር አድርጎ ነው ሕክምናውን የጀመርኩት። አዲስ ህይወት ነው የጀመርኩት።
እንግዲህ አሁን ሕክምናውን እየተከታተልክ ካለ በኋላ፣ በተለይ የኩላሊት እጥበቱን ማድረግ ከጀመርክ በኋላ እንዴት ሳምንት ምን ያህል ጊዜ ነው? እጥበቱን የምታደርገው?
በሳምንት 3 ነው መሆን ያለበት፣ ግን ብዙ ጊዜ የፋይናንስ ችግር ምናምን ስላለ ሁለት ጊዜ ነው የምናደርገው እና ያ ችግሮቹ ብዙ ናቸው። አሁን የመድኃኒት ውድነት አለ። የ dialysis ብቻ ሳይሆን መድኃኒቶቹ ሁሉ ላታገኝ ትችያለሽ። ከ2 ዓመት ከ3 ዓመት በፊት 80 ብር 100 ብር እንገዛው የነበረው መድኃኒት አሁን 700 800 ገብተዋል። እና ያንን በማጣት ራሱ በጤና ላይ የሚያስከትለው ችግሮች አሉ። ባለሙያው ይሄን ይሄን ውሰድ ይልሻል። Even price ኡ ብቻ አይደለም፣ ውድ ሆኖም ራሱ ላታገኙም ትችያለሽ። በቃ አሁን አንዳንድ ጊዜ በሳምንት መውሰድ የነበረብንን በወር ራሱ ላናገኘው የምንችልባቸው መድኃኒቶች አሉ። እንደ epoetin፣ iron ምናምን የሚባሉ አሁን በቅርብ ጊዜ መጣ እንጂ አሁን እዚህ ላይ ራሱ አልነበረም። እና እንደዛ አይነት እንትን ችግሮች አሉ።
እንደው ምን አስተጓጎለብህ ህይወትህ ላይ፣ ስራህ ላይ፣ ኑሮህ ላይ፣ ቤተሰብ ላይ?
እንዴ ብዙ ነገር ነው ያስተጓጎለው። ማለት ብዙ እቅድ ሰው ያቅዳል። ትዳር እስከ መመስረት፣ ልጆችን ለመውለድ ያለውን እቅዶች ሁላም ነገር ያስተጓጉላል። ምክንያቱም ሁሉም ነገር focus የምታደርጊው ስለ ጤናው ነገር ይሆናልና ያ ማህበራዊ እንትኑን ሁሉ ነገር ይበላሻል። አሁን በቃ በአንዳንድ ወዳጅ ዘመድ እገዛ እንደዛ እያደረጉ ነው እንጂ ምንም ስራ የሚባል ነገር ከተውኩ ይኸው 5 ዓመት። ዋናው ነገር ጤና ነው። ለጤና ማንም ሰው ችላ ሊል አይገባውም። ሊለመድ የሚገባው ነገር ደግሞ check up የማድረግ ነገር ነው። ትንሿን ነገር ውሃ መጠጣት እንኳን ጥቅም እንዳላት አይመስለንም። ዝም ብለን ሲጠማን ብቻ ነው እንትን የምንለውና ይህን ሁላ ነገር ሰው ማድረግ አለበት።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ ሰላም፣ እንዴት ዋልክ?
እሺ ሰላም አለ።
ራስን አስታውቀን እስቲ።
አዲሱ ጉለማ።
አዲሱ። እሺ፣ እንዴት ነበር ያወቅከው?
ከ4 ዓመት በፊት ነው። በስራ ላይ ሆኜ ፊቴን የማሳበጥና እግሬን የማሳበጥ ነው ምልክት ያሳየ። ያንተ ሕክምና የሚደረገው በቅዱስ ጳውሎስ ሆስፒታል ነው ብለው ወደዚህ ሆስፒታል እነሱም refer ወደዚህ ጻፉልኝ ማለት ነው።
እንደው ለዚህ ህመም ያጋልጠኝ ነበረ፣ ሳላቀው ሳላስተውል ይሄን አደርግ ነበር፣ እሱ ነው ምናልባት ለዚህ ህመም ምክንያት የሆነ ለኩላሊት ህመም የምትለው ነገር ነበር?
በግል ስራ ነበር የምተዳደረው።
አዎ።
ከጠዋት እስከ ማታ ቆሜ የሚሰራው ስራ ስለነበር ትንሽ ጫና እሱ ይኖራል ብዬ አስባለሁ።
ምን ጫና ፈጠረብህ? እንደው በስተመጨረሻ ብዙ ጫና ይኖረዋል የስነ ልቦናም እና ምን አይነት ጫና ፈጠረብህ?
አዎ ጫና አለው። ያው እንደ ኩዮችሽ እንደፈለግሽ መማር መስራት አለመቻሉ ምናምን ያው የሚሰማኝ ስሜት እንዳለው ነው። ያው ግን ቀጣይ ደግሞ መኖር እንዳለብኝ ስለምታስቢ ያን እያሰብሽ ደግሞ ያው በትግል እየተኖረ ነው እልሻለሁ።
እሺ የኔ ጌታ እንግዲህ ሙሉ ጤንነት እንዲመለስ ከእግዚአብሔር ጋር እንድትበረታ እንመኛለን።
አሜን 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 አሜን።
በጣም እጅግ አድርጌ አመሰግናለሁ። እሺ እንግዲህ ተመልሰናል። የኩላሊት እጥበት ሲያደርጉ ከነበሩ ሰዎች ጋር ቆይታ አድርገናል። እነሱ ያነሷቸው አንዳንድ ጥያቄዎችም አሉ። በተለይ አሁን የብዙዎቻችን ችግር እየሆነ መጥቷል የኩላሊት ህመም። በየመንገዱ እንግዲህ ለስራም ለተለያየ ጉዳይ ስንንቀሳቀስ የሚለምኑ የሚጠይቁ ቤታቸውን ንብረታቸውን ለዚህ ሕክምና ያዋሉ ብዙ ሰዎች በዙሪያችን እየተከሰቱ ነው። እድሜ አይመርጥ። በህፃናት እድሜ ላይም በአዋቂዎችም በሽምግልናም ሰዓት ይሄ ህመም እያጋጠመን ነውና እንደ ምክንያቱ ምን ይሆን መለስ ብለንም ለማስታወስ እና በሰው ላይ ያለውንም በደንብ ለማጠናከር ያህል እዚህ ተገኝተናል። ዶክተር አጠገብ ያሉ ከዶክተር ጋር አጠር ያለ ቆይታ እናደርጋለን። በድጋሚ መልካም ጊዜ። እሺ ሰላም ዶክተር።
ጤና ይስጥልኝ።
እንግዲህ እዚህ ቅዱስ ጳውሎስ ሆስፒታል የሚገኘው የኩላሊት እጥበት ማዕከል ተገኝተን ውስጥ መጀመሪያ አንተን ከማግኘቴ በፊት ሕክምናውን የሚወስዱ ሰዎችን አግኝቼ ነበር እና ሌሎችም እንግዲህ ሕክምና ላይ ያልሆኑም በየቤታቸው የሚከታተሉም ሰዎች አሁን በተለይ በጣም አስከፊ እየሆነ መጥቷል የኩላሊት እንግዲህ ግንዛቤዎቹን መለስ ብለን ለማስታወስም ያህል ከምን ይመጣሉ እንዴት ነው የሚለውንም ያህል ለመነጋገር ነው እዚህ የመጣ ነው። በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
እስቲ ራስን አስተዋውቅልን።
እሺ እኔ ዶክተር ለጃ ሀምዛ እባላለሁኝ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በውስጥ የሕክምና ክፍል ተባባሪ ፕሮፌሰር እና የኩላሊት ሕክምና ስፔሻሊስት ነኝ።
ያው እንግዲህ ቅድም እንዳልኩት መጀመሪያ ሄጄ አውርቼ ነበረ ይሄን የኩላሊት እጥበት የሚያደርጉ ሰዎችን እና በዋነኝነት ለኩላሊት መድከም መንስኤ ይሆናሉ ተብሎ የሚታሰቡ ነገሮች ምንድን ናቸው? አብዛኞቹ ታካሚዎች አፋር ሀገር ሄጄ ሙቀት ቦታ ሄጄ ይሄ ህመም አግኝቶኛል፣ ረጅም ሰዓት እቆም ነበር፣ ሽንቴን እቋጥር፣ የተለያዩ ምክንያቶች ይነሳሉና በዋነኝነት ግን ለኩላሊት ህመም መድከም መንስኤ የሚሆኑት ነገሮች ምንድን ናቸው?
ብዙ የጤና ችግሮች ለኩላሊት ህመም የሚያጋልጡ ብዙ ናቸው። Actually እንደው ማሳጠር ያህል የስኳር ለረዥም ጊዜ የቆየ የስኳር ህመም፣ ለረዥም ጊዜ በአግባቡ ሳይታከም የቆየ የደም ግፊት፣ ከመጠን ያለፈ ውፍረት፣ የኮሌስተሮል መጠን ለረዥም ጊዜ እንደዚሁ ያልታከመ ለረዥም ጊዜ የኮሌስተሮል መጠን መጨመር፣ ተደጋጋሚ የሆነ የኩላሊትና የሽንት ቱቦዎች ኢንፌክሽን፣ ወንዶች እድሜያቸው ሲገፋ ደግሞ የፕሮስቴት እጢ መተለቅና የሽንት ቧንቧ መዝጋት፣ እሱም ሳይታከም ለረዥም ጊዜ ከቆየ፣ ሌሎች ደግሞ የኩላሊትን ይሄ ዋናውን የማጣራት ስራ የሚሰራው ክፍል የሚያስቆጡ ብዙ አይነት በሽታዎች አሉ። ለምሳሌ አሁን እኔ ስራዬ ቆሞ መስራት ነው፣ ረዥም ሰዓት ስለምቆም ኩላሊቴ ደከመ ብለው የሚመጡ አሉ። ግን ያ የተሳሳተ ግንዛቤ ነው። ረዥም ሰዓት መቆም እንደውም መቀመጥ ነው ትልቅ ችግር የሚያመጣው፣ ረዥም ሰዓት መቀመጥ ነው። ኩላሊት ውሃ ይፈልጋል። በቂ ውሃ መጠጣት አብዛኞቹ የሚሰራቸው የማጣራት እና ኬሚካሎችን ሚዛናቸውን የመጠበቅ ስራ በቂ ውሃ ከመጠጣትና በቂ የደም ፍሰት ወደ ኩላሊት ከመድረስ ጋር ይያያዛል። አፋር ስለኖረ ብቻ ኩላሊቱ ይደክማል ማለት ግን አይደለም። ያው ትንሽ የተጋነነችም ነገር ልትኖርበት ትችላለች።
ሽንት መቋጠርስ ብዙ ጊዜ ይመጣ የመያዝ ነገር አለ ረጅም ሰዓት እና ስንሸና የማቃጠል ነገር ይኖራል። እነሱ ነገሮች ለኩላሊት ግን ለመድከም ምክንያት ናቸው
እሱ መጥፎ ልማድ ነው። እሱ ሊሆን ይችላል። የሽንት መምጣት ስሜት እየተሰማን ህመም ጭምር እየተሰማን ሳንሸና ካቆየ ነው አንደኛ ያለአግባብ ሽንት ተጠራቅሞ ለረዥም ሰዓት ሲቆይ ለተለያዩ ለኢንፌክሽን፣ ለኩላሊት ጠጠር መሰራት አጋላጭ ሁኔታዎች ይሆናሉ። በኩላሊትም ላይ አላስፈላጊ ግፊትን ይፈጥራል በቱቦዎቹ ላይ ምናምን እና ሽንት ይዞ መቆየት ጥሩ ጤናማ አይደለም። በሂደት ለችግር ሊዳርግ ይችላል።
እሺ ሌላው እንግዲህ የኩላሊት ስሜት የሚሰማቸው ሰዎች አሁን ቅድም ያልናቸው የምልክቶች ወይ ህመሞች ይኖሯቸውና ከዛ ይተዋቸዋል ለተወሰነ ጊዜ ድነው ወይም ጤነኛ ነኝ ማለት ወይ ኢንፌክሽኑ ድኗል ብለው መልሰው ደግሞ የመታመም ነገር አለና ምናልባት ወደ ቋሚ ደረጃ የሚደርሰው እንዴት ነው? ወይስ ደግሞ gap እየሰጠም ሲያመን ምን አይነት ምልክቶች ይሄ በህክምናው እንዴት ነው?
አንዳንዴ ክፋቱ ማለት ይቻላል አንዳንድ የኩላሊት ህመም ደግሞ ምንም ምልክት ሳያሳይ የመጨረሻ ደረጃ ደርሶ የሚመጣም ታካሚ ያጋጥመናል። ቅድም የኩላሊት መድከም አምስት ደረጃዎች አሉት ብዬሻለሁ። የኩላሊት ስራዎቹ እየቀነሰ እየቀነሰ ያንን ለማካካስ እየጣረ maximum ደረጃ ሲደርስ የመጨረሻ አምስተኛው ደረጃ ነው የመጨረሻ ደከመ የምንለው ማለት ነው።
እሺ ዶክተር፣ አምስቱን ደረጃዎች እንደው በተወሰነ መልኩ ብናያቸው መልካም ይመስለኛል። ከመጀመሪያው ጊዜ ጀምሮ እስከ መጨረሻው የዲያሊሲስ ወይም ደግሞ እጥበት እስከሚደረግበት ደረጃ ድረስ ያሉት ምልክቶቹንም ጭምር ምን ይመስላል?
ከሰውነታችን አጠቃላይ የደም ፍሰት 20%ቱ ለኩላሊት ይሄዳል። ማጣራት ማለት ለሰውነት ጎጂ የሆኑ፣ ስራቸውን የጨረሱ፣ ማያስፈልጉ፣ በሴሎች የሚመረቱ የሚሆኑ ከምግብ ጋር ወይም ከመድኃኒት ጋር የወሰድናቸው toxic ጎጂ የሆኑ ነገሮችን በሽንት መልክ እንዲወጡ ማድረግ፣ ጠቃሚ የሆኑ ነገሮች አሁን electrolyte የሚባል እንደ ሶዲየም፣ ፖታሽየም የምንላቸው ለሰውነት ጠቃሚ የሆኑ ማዕድናት electrolyte ኦችን ደግሞ በደም ዝውውር አማካኝነት ተመልሰው ወደ ደም ዝውውር ወደ ሌሎች ሰውነቶቻችን ሄደው እንዲያገለግሉ የሚያደርግበት ሂደት። ደረጃ 1 ላይ ብዙም ላይቀንስ ይችላል። ሌሎች ሌሎች ተግባራቶችን በማወክ ወይም ደግሞ ለኩላሊት ድክመት አጋላጭ ሁኔታዎች በመኖራቸው ደረጃ 1 ልንለው እንችላለን። ደረጃ 2 ላይ ከ90 እስከ 60 ይሆናል። የማጣራት አቅሙ ከ60 ሚሊ ሊትር እስከ 90 ሚሊ ሊትር በደቂቃ ሲቀንስ እንደዛ ሲሆን ደረጃ 2 እንለዋለን። ደረጃ 3 እስኪደርሱ ድረስ ብዙ ምልክት አይኖራቸውም። ከዛ የሰውነት ማበጥ ይኖራል። ምክንያቱም የፈሳሽ መጠራቀም፣ ፈሳሽ በአግባቡ ስለማይወጣ መጠራቀም ሳይሆን የሰውነት እብጠት ይኖራል። እነዚህ የመሳሰሉት ምልክቶች ከደረጃ 3 በኋላ በተለይም 4 እና 5 ላይ በደንብ ይመጣሉ። 5 ላይ የመጨረሻ ስለሆነ ጭራሽ ሽንትም ሊጠፋ ይችላል። በጣም የሚጠራቀመው ኬሚካልና መወገድ የሚገባቸው አላስፈላጊ ነገሮች በጣም ስለሚበዙ ታማሚው የመጨረሻ ምናልባትም ሆስፒታል መተኛት የሚደርስበት ደረጃ፣ ለምሳሌ የሳምባ ውሃ መቋጠር፣ የልብ ውሃ መቋጠር፣ አንጎል ላይ ኬሚካሉ በሚያደርሰው ተጽዕኖ ራስን እስከ መሳትም የመሳሰሉት አጣዳፊ በቃ dialysis ወይም የኩላሊት እጥበት መጀመር አለበት ምንላቸው ሆስፒታል ተኝቶ መታከም ያለበት ደረጃ ደርሰው የሚመጡም ታካሚዎች አሉ። ደረጃ 5 ላይ ማለት ነው።
ቀድመን መከላከል እንዴት እንችላለን? ምናልባት የኩላሊት ህመም
ለምሳሌ ስኳርን በአግባቡ ለስኳር የሚያጋልጡ ነገሮችን ለምሳሌ ጣፋጭ ምግብ ማብዛት፣ ይሄ fatty የምንላቸው ጤናማ ያልሆኑ አመጋገቦች፣ ብዙ ሰዓት መቀመጥ፣ exercise አለመስራት፣ ደባል ሱሶች፣ አልኮል፣ ሲጋራ የመሳሰሉ ደባል ሱሶች ማዘውተር፣ ለእነዚህ አጋላጭ የሆኑ ሁኔታዎችንና የህይወት ዘይቤዎችን ማስተካከል አንዱ ዋነኛ መከላከያ መንገድ ነው። ሁለተኛ ማንኛውም የኩላሊት ህመምን ሊጠቁም የሚችል ምልክት ስናይ ቶሎ ምርመራ ማድረግ። ለምሳሌ የሽንት መጠንና color መቀየር ካለ፣ የሰውነት ማበጥ ካለ፣ ወይ ደግሞ የታወቀ ቅድም ያልናቸው አጋላጭ ወይ ተጓዳኝ በሽታዎች ያሉበት ሰው በየጊዜው ምርመራ ማድረግ።
ሌላው አብዛኞቹ ይህንን የኩላሊት እጥበት የሚያደርጉ ሰዎች እየሰራችሁ ነው ወይ እየተማራችሁ ነው ወይ ብዬ ስጠይቃቸው አይታሰብም፣ አቁመናል፣ አሁን እንግዲህ ቤት ነው ያለነው አሉኝና እንደው የኩላሊት እጥበቱን እያደረግን መስራት መማር አንችልም ወይ?
ጤናማ ህይወት መኖር ይቻላል ኩላሊት እየታጠቡ። ያን ለማድረግ ግን በሳምንት 3 ጊዜ ለ4 ሰዓት በተከታታይ መታጠብ አለበት አንድ ታካሚ። Imagine እንግዲህ በሳምንት 3 ጊዜ ለ4 ሰዓታት ቁጭ ብሎ ማሽን ላይ እየታጠቡ መቆየት አንደኛ ከህይወታችን ጊዜ በጣም significant የሆነውን ጊዜ እዛ ማሳለፍ አለብን። ያንን ጊዜ ይወስድብናል። ስለዚህ በተወሰነ መልኩ ትምህርትም ላይ ያለ ሰው ስራም ላይ ያለ ሰው ተጽዕኖ ይኖረዋል። ያንን በሳምንት 3 ጊዜ 4 ሰዓት እዛ dialysis machine ላይ ቁጭ ብሎ ማሳለፍ ስላለበት ከጊዜ አንጻር። ሁለተኛ ያ በመሆኑ ኢኮኖሚውም ላይ ተጽዕኖ በመፍጠሩ normally ድሮ ሲሰራው እንደነበረው በንቃትና በተነሳሽነት ስራውን ላለማካሄድ የስነ ልቦና ጫናም ይፈጥርበታል ያ ሰው ላይ።
እስከምን ጊዜ ድረስ ነው እየታጠቡ የሚቆዩት? ንቅለ ተከላውን ማድረግ አስፈላጊ የሚሆንበት ወቅት የትኛው ወቅት ላይ ነው?
መታጠብ አንድ ሰው የኩላሊት እጥበት መጀመር አለበት ምንለው የግድ ደረጃ 5 ያልነው ቅድም ስለደረሱም አይጀምሩም። ደረጃ 5 ከደረሱ በኋላ ግን በጣም በአጫጭር ቀጠሮ የቅርብ ክትትል ያስፈልገዋል። ምክንያቱም እኛ የምናያቸው complication የምንላቸው የጤና ችግሮች አሉ። የግድ እጥበቱን መጀመር አለበት ወይ ደግሞ የማጣራት አቅሙ በጣም በጣም ከ10ም ከ7ም በታች ከወረደም እንጀምራለን። አንዴ ከተጀመረ ያው በሳምንት 3 ስር ለሰደደ የኩላሊት ድክመት ሁሌ መቀጠል አለበት። ንቅለ ተከላና እንትን የእጥበት መጀመሪያው criteria ው ብዙ ጊዜ ይመሳሰላል። ግን ቢያንስ ቅድም ያልኩት complication ኖች፣ የአስቸጋሪ የጤና condition ኖች ካሉ መጀመሪያ እነሱን በ dialysis ካስተካከልን በኋላ ንቅለ ተከላ መደረግ ያለበት፣ ወይም ደግሞ እነዚያ complication ከመምጣታቸው በፊት ደረጃ 4 ሲደርስ ለንቅለ ተከላ ማዘጋጀት እንጀምራለን። ምን ማለት ነው? ሰጪና ተቀባይ ምርመራ ጀምረው ሁለቱም የሚስማማ መሆኑ፣ ሁለቱም ያኛው ሰጪው ጤነኛ መሆኑ፣ ወደፊት ችግር እንደማይፈጠርበት ብዙ ምርመራዎች አሉ። አካላዊም፣ ስነልቦናዊም፣ ሌሎችም የህጋዊም ትክክለኛ ቤተሰብ ስለመሆኑ በእኛ ሀገር ከቤተሰብ ውጭ ስለማይቻል እነዛን ማጣራት ሂደቶች ደረጃ ምርመራ ሂደት ደረጃ 4 ላይ ይጀምራል። ቀድሞ dialysis ሳይጀምር፣ እጥበት ሳይጀምር ቀጥታ ንቅለ ተከላ የተሰራለት ሰው የተሻለ outcome አለው፣ የተሻለ ውጤት አለው። ግን already ችግር ከተፈጠረ፣ complication ከመጣ በኋላ ከሆነ እጥበት ጀምሮ ነገሮች ከተስተካከሉ በኋላ ወደ ንቅለ ተከላ መሄድ ይቻላል።
ምን ያስፈልጋል? አሁን ንቅለ ተከላ አድርገው ቤተሰብ አባልም ታሞ ሊሆን ይችላል እና መስጠት ቢፈልግ ኩላሊታቸው ምንድን ነው ማሟላት ያለባቸው በሚለው እናጠቃል።
የሰጪው ለጋሹ ጤናማነት እናረጋግጣለን። የሰጪው ኩላሊት ለተቀባዩ ኩላሊት ጋር ይስማማል ወይ? ምክንያቱም ከሰው ኩላሊት ተነቅሎ ለአንድ ሰው ሲሰጥ ባዕድ ነገር ነው ሰውነት ውስጥ የሚገባው። እንደ ባዕድ ልክ እንደ በሽታ አምጪ ነገር ስለሚያየው የሰውነታችን በሽታን የመከላከል ስርዓት reject ያደርገዋል። ስለዚህ ሊከሽፍ ይችላል። ለዛም በመድኃኒት በምንድን ነው እዛ እንደዛ እንዳይሆን የምናደርገው? የቅርብ ሰው መሆኑ ደግሞ ያንን እድል ይቀንሰዋል። ለምሳሌ የደም አይነት የተለያየ ሰው ቢሰጥ አይሆንም፣ automatically reject የሚያደርገው። የሁለቱ መስማማት፣ ፈቃደኛ መሆን፣ ሰጪው ጤነኛ መሆኑ በዋነኛነት የምርመራ ትኩረታችን ናቸው። በቅድመ ምርመራ ወቅት ማለት ነው። ከጀመርን 6-5 ዓመት አልፎናል ንቅለ ተከላ። በዚህም successfully ውጤታማ የሆነ ንቅለ ተከላ ከ130 በላይ ሰዎች አከናውነን ጥሩ ውጤት አግኝተን ነበር ካደጉት ሀገሮች ጋር ተነጻጻሪ የሆነ። ይሄ ክፉ ኮሮና መጣና ያው ብዙ ነገሮቻችንን አዛብቶ የለ፣ አንዱ ተጽዕኖ ተግዳሮት ፈጥሮብን በኮሮና ምክንያት ያው ለነሱ በማሰብ አስቸኳይ ጊዜ አዋጁ ከታወጀ ጊዜ ጀምሮ የንቅለ ተከላ ቆሟል። እስካሁንም አልጀመርንም። አሁን እንጀምር አንጀምር የሚል discussion ኖች፣ ውይይቶች እየተካሄዱ ነው። በዛም ምክንያት ብዙ ምርመራ ጨርሰው ለመሰራት ዝግጁ የነበሩ ታካሚዎቻችን አሁን ተቸግረው ያሉበት ሁኔታ እጥበት ላይ ነው ያሉት። ከዛ ውጭ እንሰራለን፣ ይሄ ኮሮና ካመጣው ችግር ውጭ ማለት ነው።
መልካም፣ በጣም እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እግዚአብሔር እሺ።
እሺ፣ አብሮ ይስጥልኝ።